ሰላም ሰላም ውድ ቤተሰቦች እንዴት ናችሁልኝ? እኔ አለሁላችሁ። በያላችሁበት ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። ዛሬም እንደተለመደው ተመልሼላችሁ መጥቻለሁ። ዛሬ እንግዲህ ተመልሼ ስመጣ እንዳልኳችሁ ቲክቶክ መንደር ዘው ብዬ ገብቼ ዳጥ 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 ሳረግ የአብርሽና የሩታ ፎቶ ያው በሸሚዝ እንግዲህ ሰሞኑ የሆነ ሰዓት ላይ ሲታተም ነበር እና በሰሞኑ ጉዳይ እንዴት እንዴት አምነናቸው ይከዱናል፣ እንዴት ልባችን እንደ ብርጭቆ ከሽ አድርገው ይሰብሩታል እያሉ እንግዲህ ከዚህም በፊት ሲያራግቡ የነበሩ የምን በግ ልበላቸው፣ እንደው የበግ መረቆች፣ የበግ መረቆች ልበላቸው፣ የበግ መረቆች ሸሚዝ ሲያሳትሙ የነበሩ ማለት ነው። በነገራችን ላይ ሸሚዝ በማሳተማችሁ ሩታና አብርሽን ሳይሆን ስትደግፉ የነበረው፣ ስታሳድጉ የነበረው አሳታሚውን ነው። የአሳታሚ ማዕከል ነው። እንግዲህ እንደምታውቁት ቤሩት ላይ ሸሚዙን ያዘዝሽ ልጅ ካልከፈልሽ ጫንቃሽን ብዬ ነው የምደፋው ስትል ነበር። የሆነች ብትረግጥ ይገላ አንድ ሴት ማለት ነው። ብትረግጥ ትገላለች። ዳንዳች በርሜል ነው የምታክለው። ሰርቻለሁ በእሷን ቪዲዮ። እንግዲህ በግድ በግድ ፎቶውን አሳትማችሁ አሰርታችሁ መልበስ አለባችሁ ሁሉ እስከ መባል ደርሰን ነበረ። ከኑጋ መጪ አብረሽ ተወቀጪ፣ እኛም አብረን ስንወቀጥ ነበረ። እኔ ምሬን ነው የምላችሁ፣ ሔዋኖች ተብለን እኔም መቆጠሬ ሌሎችም አንዳንድ ምስኪኖች ብልህ ጭንቅላቶች እንደ በግ ወደ ተነዱበት የማይነዱ ሴቶችም ሔዋን ተብለው በአንዱ ሙቀጫ መወቀጣችን ያሳዝነኛል። በጣም ነው የሚያሳዝነኝ። እንግዲህ እንደምታዩት እንደዚህ እየተቃጠለ ነው ቪዲዮን የምታዩት ማለት ነው። እና ሙዚቃው ያው ክላሲካሉ አጥፍቼው ነው። ክላሲካሉ ደግሞ የሚለው እንደው ሰው ማመን ከባድ ነው፣ እንዴት ልቤን ሳምናችሁ እንደ ብርጭቆ ከሽ አድርጋችሁ ትሰብሩታላችሁ ነው የሚለውና የአብርሽና የሩታ መለየት ያንቺን ልብ እንደ ብርጭቆ ምን ሊያረግ ከሽ አድርጎ ሰበረው። ምን አስበሽ ነው? መጀመሪያ አሳትሚ ብለዋል ብለዋል፣ ወጥተዋቸዋል። አልወጣቸውም አላሉም። አንዳንዶቻችሁ በቃ አለ አይደለ እንደው ከሀገር ቤት ስትመጡ የለበሳችሁትን ኮንጎ ጫማ፣ የፕላስቲክ ጫማ ወደ ሸራ ሳንቀይር እንትናዬ የእነንትናን ፎቶ ከጀርባ እየተሳሳሙ ያለውን ከኋላ ደግሞ እየተላላሱ ያሉትን post አሰርተሽ ላኪልኝ። 150 አይደለም 100፣ 150 አይደለም $200 ለምን አይሆንም? እገዛለሁ። መጀመሪያ ጥብቆሽን ቀይሪ ስል ነበረ። መጀመሪያ ኮንጎ ጫማሽን ቀይሪ፣ የመጣሽበትን ዓላማ አሳኪ። መጀመሪያ እስቲ ከመዳም ኩሽና ለመውጣት ተፍ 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 እንበል። ስራ ነው የመጣንበት ዓላማ ስራ ነው። ስራችን ተፍ ተፍ ተፍ። ቪዲዮን እያያችሁ እያበረታታችሁ comment comment አር የሚመሰላችሁ እኔ አሁን አድናቂያቸው ነኝ። አያለው ቪዲዮ ኮምታለሁ፣ like እገጫለሁ። ፎንቃ ፎንቃ ሲጫወቱ ፎቶ አሳትሜ ለብሼ ሲለያዩ ደግሞ ሳቃጥል አልገኝም። ለምን መጀመሪያ ማሽቃብጣለሁ? ፎቶ እስከ ማሳተም ለምን እደርሳለሁ? የራሴን የሆነ ነገር አልኖርም። መጀመሪያ አሳትሜ ያላሉሽ፣ አሰሪ ያላሉሽ፣ ልብሽ እንደ ብርጭቆ ከሽ ብሎ ይሰበር አላሉሽ። በቃ አድናቂ ነን፣ የመሰለን አስተያየት እንስጥ። እውነታውን እቅጭ እቅጯን እያየን ማለት ነው። እውነታውን እውነታውን በነገራችን ላይ ዝም ብሎ እንትናዬ እናንተናዬ ፎንቃቸው ሲጣፍጥ እንዴት አባቱ እንደሚያምር romantic አይደለ እንዴ ማለት አይቻልም። የሰው ልጅ ፍቅሩ የሚለካው በልቦ ነው። አንዳንዴ ምን ትሉኛላችሁ መሰለኝ፣ እንዝርትዬ ግን አንቺ ፍቅር ይዝሻል፣ ፍቅር ይዞሽ ያውቃል? አፍቃሪ ልብ ይኑረኝ አይኑረኝ፣ አፍቅሬ ልወቅ አልወቅ፣ ፎንቃ ላይ ልሁን አልሁን፣ ማንም አያውቅም። እኔ ግን በልቦና ያውቀዋለሁ። ይሄ በውስጣችን የሚሰርቅ ስሜት እንጂ በ romantic ነገር የሚታይ የሚለካ አይደለም ፍቅር። የአብርሽና የሩታዬ ፍቅር እኮ እንዲህ በቀላል የሚቋጭ አይደለም። ምን የአንድ አመት life እኮ ነው፣ የአንድ አመት ከምናምን life። ፍቅርና አብርሽ የ5 አመት ፎንቃ ሲለያይ እንደዚህ እንኳን እትትበረደኝ አላላችሁም። እንደዚህ አላሽቃበጥንም። በቃ አለ አይደል እጥፍ ብለን እዚህ ማድነቅ ነው የጀመርነው፣ እዛም ማድነቅ ነበረ።
የ5 ዓመት የፍቅር life ነው። እትት ሰበረኝ፣ በጣም ነው ያሳዘነኝ ልንል የምንችልበት የአንድ ዓመት ታሪክ ነው ወይንስ የ5 ዓመት ታሪክ ነው? የ5 ዓመት አብረው ቆይተው ሲለያዩ ቀልድ አይደለም። 5 ዓመት የምሬ ነው የምላችሁ። ከእድሜያችሁ ላይ አንድ 5 ዓመት ቀነሳችሁ ማለት ነው። ወደ አምስት ሲቀነስ ይሻላል፣ አንድ ዓመት ሲቀነስ ይሻላል። እስኪ ህዝቤ እስኪ በዚህ እንኳን ወስኑ። መጀመሪያ ሸሚዝ አሳትመዋላል። አሁን የምታቃጥሉ ሰዎች፣ ልቤ ተሰበረ የምትሉ ሰዎች መጀመሪያ ሸሚዝ አሰሩ አላሉ። ተናግሬያለሁ። እኔ በነገራችን ላይ በሸሚዝ ዙሪያ እንትና በለጡ ሸሚዙ መቶ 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 ዶላር ነው። እንትና ሁለት ታዛ ጠፍታለች። አፍንጫዋን ይዤ ነው ብሩን የምቀበላት፣ ሸሚዙን ግን አልሰጥም። አሳታሚዎች ደረታቸውን ነፍተው ጭራሽ ዘረፋ ዘረፋ እስከሚያካሂዱ ድረስ እንደዚህ እንደ በግ ስንበዘበዝ ነበረ። እንደ በግ በግድ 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 ማሳተም አለብሽ፣ በግድ አምጪ። አሳታሚዎች እንግዲህ እስከዚህ ደረጃ ደርሰዋል። መጀመሪያ ማን አሳትም ያለሽ አሁን የምታቃጥዪው? እልቁንስ አሁን ይሄንን ጋዝ ያባከንሽበትን መኮረኒሽን ቀቀል አድርገሽ ወይ ሩዝሽን ቀቀል አድርገሽ ላፍ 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 አድርገሽ ወደ ስራ ወደ ሸኖ ቤትሽ ብትሄጂ ጥቅም አለው። ጎንሽ ይጠገናል። የተሰበረው ልብሽ ደገፍ ይላል። ምን ላድርግ? ምን ምን ይደረጋል ይላል። እንደዛ ነበረ የሚሻልሽ። አሁን የምሬ ነው የምላችሁ። ይሄንን ያየች የአንድ ሚስኪን አሰሪ አንቺም ለካ ከቤት ስወጣ እንደዚህ ነው እንደዚህ ነው የምታረጊው፣ እንዲህ ነበረ ጋዜን የምታባክኘው ይመጣል። ከኑጋ መጣሽ ማለት አብረሽ ተወቀጥሽ ነው። እና አንዷ መዳም አንዷ ሰራተኛ እንዲህ ስታረግ ሌላኛው መዳሞች ሲያዩ ደግሞ ቲክቶክ ላይ ይሄ ነው የሚመጣው። እኛንም አታስወቅጡን እንዴ! ሚስኪኖች ሚስኪኖች የመዳም ጓዳዎች ይስሩበት። እናንተ ባጠፋችሁት ሌላውም አጥፍቷል። አንዱ ሲያጠፋ ሲያዩ በነገራችን ላይ አንዳንድ መዳሞች የኔም ሰራተኛ ለካ እንዲህ ናት እንዴ ነው የሚሉት። ይሄንን ልታውቁ ይገባል። እኛ መጀመሪያ አሳትመው አላልን፣ አሁን አቃጥሉ አላልን፣ እና አብርሽም አሳትሙልን አላሉ፣ አሁን አቃጥሉ አላሉ። በቃ ይሄ ነው። እኔ በጣም የገረመኝ በጣም ህዝቤ ማለት ነው፣ ህዝቤ ወረት እንደሚወድ ሆይ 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 በቃ ወደ በጋውን ወደ ሰሜን ስትሉት ወደ ሰሜን ይነዳል፣ ወደ ምዕራብ ስትሉ እረኛው ወደ ነዳው ቦታ ነው የሚነዳው። ለመጀመሪያ ጊዜ እንግዲህ ከፍቅር ጋር ሲለያዩ እንኳን የ5 ዓመት የፍቅር ታሪክ ሲቋጭ እንኳን የዚህን ያህል አልተራገበም። የአንድ ዓመት ፎንቃ ሲለያዩ ግን እንዴ ወይኔ አላየውም አልሰማውም፣ ልባችንን ሰበራችሁት። እኔ በጣም ነው የሚገርመኝ። ሲጀመር እንደናንተ አይነቶች ልብ አላችሁ? የለም እኮ ልብ የላችሁ። ልባችሁ ደረት ሆኗል። ልብ የላችሁም። ልብ ያለው ሰው አስልቶ ነው የሚያየው። ልባም ሴት ይባላል እኮ። እናንተ ልብ የላችሁም። የትኛው ልብሽ ነው የተሰበረው? እለቁንስ ደረት የተሰበረ ብት ይሻላል። እሱ ያስኬዳል፣ ያራምዳል። ማለቴ በመርፌም ቢሆን እንሰፋዋለን። ያው ደረት ይሰፋል። ያው surgery ቤት ገብቶ መሰፋት ነው፣ ምንም ችግር የለውም። እንደና ልብ ያለው ሰው ጭራሽ ልብ ይላል ጉዳዩን ልብ ብሎ ያሰላል። የአንድ አመት ፎንቃ ይሄኔ እኮ የአንድ አመት ፎንቃ ምንም ነው በቃ አልተላመዱም ገና። መጀመሪያ ሳይላመዱ ሳይግባቡ አንድ ላይ ሆኖ ሲግባቡ ተለያዩ፣ ምንም ችግር የለውም ይላል። እኔ በነገራችን ላይ ሩታን አሁን ላይ መሰበሯ ሳያሳዝነኝ ቀርቶ አይደለም፣ ግን መጀመሪያ ጥፋተኛ እሷ ናት። አንድ ፍቅረኛ ያለው ወንድ ያውም ከፍቅረኛው ጋር ያልጨረሰው ፎንቃ ያለበትን ወንድ የኔ ያደርጋለሁ ብሎ እትት ማለት በራስ እድሜ ላይ መቀለድ፣ ቁማር መጫወት ማለት ነው። በእድሜያችሁ መቀለድና ማሾፍ ነው። የሴት ልጅ እድሜ ታክሲ አይደለም። በቃ ተፍ ተፍ ብለን መጠቀም አለብን። በእድሜያችን መቀለድ የለብንም። አንድ ሰው ጋር የማይበጀን ሰው ጋር ማጥፋት የለብንም። ይህንን ማወቅ አለብን።
የሚጠቅመንና ዋጋችን የሚሰፈርበት ቦታ ላይ ነው መኖር ያለብን። ይሄንን ነውና እኛንን ደግሞ ዋጋ እንዲሰጠንም የምናደርገው እንዲነሳንም የምናደርገው እኛ ነን። ውሳኔ በቃ ቆራጥ ሴቶች መሆን አለብን። በቃ ቆፍጣና ቆፍጠን ማለት ይሄ ማለቃቀስ ምንድን ነው? እየየ ብለሽ የምታመጪው ነገር አይሆንም። በቃ ወንድ ልጅ ሲያፈቅር እንጂ ሴት አፍቅራ እየየ ብላ ብታመጣው ትርጉም የለውም። ስለዛ ይሄንን ማወቅ አለባት ነበረ። ይሄንን እያወቀች መግባት ነበረባት። እዚህ በአሁን ሰዓት ላይ ይሄ እንደሚመጣ እያወቀች ነው የገባችበት። እና ያው ያለ አይደለ ልበቢሶቹላ ማለት ነው። እንደ ይሄንን አሁን ይሄን ሸሚዝ ያሳተምሽበትን ለማዘሯ ቡና ገዝተሽ ቢሆን ኖሮ ልጄ እንደው በወጣ የወጣውን ይተካልሽ። አፍሰሽ አፍሰሽ አትጪ፣ ጥምሽን የሚቆርጥ እንጀራ ይስጥሽ ብላ ትመርቅሽ ነበር። ምን ዋጋ አለው? ወይ ከምርቃቱ አሉሽ ወይ ከገንዘቡ አሉሽ። እንደው ሸሚዙን እንኳን ብዘንጭበት ብዘንጭበት ዶሽ ተሳስተሽ ገዛሹ ብዘነጡበት። እንደው ተሳስታችሁ አንዴ ተሰርቷል፣ መቼም ተከፍሏል ሂሳቡ፣ ዘንጡበት። አድናቂ ናችሁ። ዛሬም አድናቂ ነው። እነሱ ተለያዩ ማለት ሹራቡ አይዘነጥበትም፣ ሸሚዙ አይዘነጥበትም ማለት አይደለም። ይዘነጥበታል። ችግር የለውም እኮ ችግር የለውም። አያሰጋም። ይሄ ባለፈ አመት የነበረ ዝነጣ ነው፣ ይቀጥላል እስከሚያልቅ ብዘነጡበት ሸሚዟን ዝም ብለሽ ከምታቃጥይ የምር ጋዙም ከሚባከን ይልቁንስ እሱን ለማቃጠል የምታባክኝበት እንዳርጉሽ ተፍ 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 ብለሽ ሆድሽን ጠገን ደጎማ አርግተሽ ወደ ስራ ወደ ሸኖ ቤትሽ ብትሄጂ ያዋጣሽ ነበረ። ሴቶች ይሄን አድርጉ፣ ብልጥ ሁኑ። በነገራችን ላይ እውነታውን ያዙ። እውነታ እየመረራችሁ ትውጡታላችሁ እንጂ እውነታ አይቀርም። የሆነ ሰዓት ላይ እውነታው ላይ ስትቆሙ፣ እውነታውን ስታውቁ እስከ መደበቅ የምትደርሱበት ነገር ይኖራል። ስለዛ እውነታውን እያሰባችሁ ለመኖር ሞክሩ ላለሁኝ። እንግዲህ ሸሚዝ የምታቃጥሉም ችግር የለውም። ቀጣይ ደግሞ እንግዲህ የፍቅርዬንና የአብርሾን ታሰራላችሁ። እሱን ደግሞ አሳታሚዎች የት ናችሁ? እሱን ደግሞ ያው ማሳተም አይቀርምና አሳታሚዎች ብቅ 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 በሉ። እያሳተማችሁ አለች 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 በዚህ ብር ያው ድራምና ዶላር ነው። አለች አለች በ10 ድራም፣ በ100 ድራም፣ በ200 ድራም። በነገራችን ላይ delivery ሲባል ያው መቼም አድናቂ ናቸው፣ ይገዛሉ፣ ምንም አያውቁም። የእግዜር በግ ተብለናል። እንደው እንደ በግ የምንነዳ ምንም የማናቅ እንደሆነን ተረድቶታልና $100 ነው። አስቸኳይ ከሆነ 150 የወር ደመወዟን ገና ከብርቅዬ ተበድራ ብርቅዬ በቀጣይ ስቀበል እሰጥሻለሁ፣ በእናትሽ ልልበስና ልዘንጥበት ልስራበት ቪዲዮ ችግር የለውም። 150ዋን ለማዘሯ ብትልኪ ስንት ቀዳዷን ትደፍን መሰለሽ። ጨዋን እንዳመሏ ሽንኩርቷን፣ ሽሯን፣ በርበሬዋን እንዳመሉ እንዳመሉ ቤቷን ሙልት አርግታ ልጄ ሙልት ያለ እንጀራ ይስጥሽ ትልሽ ነበር። ለማንኛውም በቀጣይ ቪዲዮ እንገናኛለን። ሰላማችሁ ይብዛልኝ። ወዳችኋለሁ። ከኔ ጋር ቻው።